ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።
የሰጡት ምንድን ነው? እኛ 50 ዓመት ሆነን፣ ስንት ዓመት የኖርን ፓርቲ ሆነን እናንተ ትላንትና መጣችሁ ልታዙን አትችሉም ብለው ነው ለምርጫ ቦርድም ለብልጽግና ፓርቲ መልስ የሰጡት። እና ያኛው መግለጫ ላይ this sense of exceptionalism አለ አይደለ? ይሄ የሰካራም ወኔ ነው የምለው ዶክተር ዮናስ። የሰካራም ወኔ ምንድን ነው? Probably ታውቀዋለህ። እየወደቀ እየተላላጠ ፊቱ ጥርሱ እየረገፈ ስትደግፈው ልቀቁኝ እገለዋለሁ ነው የሚለው። ለገላጋይም አይመችም። እንደገና ditch ይገባል፣ ይወድቃል። ታነሰዋለህ ደግፈህ እንደምንም ብለህ፣ እንደገና ደግሞ እንደምንም ተንደርድሮ ወድቆ እንዳልወደቀ act ማድረግ፣ እሱ ነው የሰካራም ወኔ ማለት ነው። ወይም እንግዲህ የ drunkard syndrome ሊሆን ይችላል። ያንን የሚያሳየው እና አሁን ያለበትን ሁኔታ የማይገልጽ፣ ለራሱ ተከፋፍሎ አንድ ፓርቲ መሆን የማይችለው፣ ከኋላ መታችሁ እኔ ልታዙኝ አትችሉም፣ እኔ ሁሉ በኩሌ ነኝ፣ ሁሉን የማውቅ ነኝ፣ ኢትዮጵያን የፈጠርኩ እኔ ነኝ፣ ፖለቲካ ከኔ የበለጠ አታውቁም፣ ጭራሽ ልታዙኝ አትችልም የሚል መግለጫ ላይ ከዚህ በፊት አውጥቶ ነበር። እና ከዛ በኋላ really ለምርጫ ቦርድ የሰጠው መልስ በጣም ንቀት የተሞላበት፣ ልታዙንም አትችሉም፣ እኛም አናደርግም፣ አንድ ያደርገናል የሚል ነው። እንግዲህ በዚህ ውስጥ ሆነን የካቲት 11 ደግሞ ከሳምንት በኋላ ይመጣል፣ 50ኛ ዓመታቸውን የሚያከብሩበት። ስለዚህ የህጉ ግልጽ ነው። አንድ ፓርቲ ጠቅላላ ጉባኤ ካላደረገ፣ ኮንግሬስ ካላደረገ ይሰረዛል ነው የሚለው። ግልጽ ነው፣ ይሰረዛል። ግን የ political implication ም ስላለው እሱ ላይ መወያየት ስላለብን ነው። እና አንተ እንዴት ነው ያየኸው የካቲት 3 ቀጠሮውን እና የካቲት 11 ድግስ እንዲሁም ከምርጫ ቦርድ ጋርም ተያይዞ ያለውን ነገር implication ኑ እንዴት አየኸው? ከአንተ ብሰማ ብዬ ነው።
እንግዲህ የካቲት 11 ድግስ ያልከው ነው፣ የፈለገ political party የፈለገ ሰው ልደቱን ሊያከብር ይችላል። Anniversary ውን በፈለገው መንገድ ሊያከብር ይችላል። እሱ really social event ነው። ብዙም እንትን የሚል አይደለም። ግን አሁን የ TPLF አንዱ ችግሩ ምንድን ነው? አሁን በቅርብ ባለፈው አንድ የጻፍኩት article ላይ ትንሽ አብራርቸዋለሁ ይህን ነገር። በ2015፣ 16፣ ከፈለክም ትንሽ ቀደም ብለህ 14፣ 15፣ 16 ላይ TPLF የሰው ብሶት እየሰፋ የለውጥ ፍላጎትና ጥያቄ ኃይል እየያዘ momentum እየያዘ በመጣበት ጊዜ ለውጥ ማካሄድ ይችል ነበረ። የ driver seat ላይ ሆኖ መሪነት ቦታው ላይ እንዳለ ሪፎርም ማካሄድ ይችል ነበረ። ሪፎርምን ማካሄድ አልቻለም። በ2016 17 ያ ነገር እየጠነከረ በመጣበትም ጊዜ ማድረግ አልቻለም። በ2018 መጣ፣ ተገፍቶ ከስራ ከአመራር ሲወጣ በዛን ጊዜ የተመለከትከው እንደሆነ TPLF ወይም የትግራይ region as a region በኢኮኖሚ ከሌላው really ቀደም ብሎ ነበረ። ብዙ ድጋፍ ይሰጠው የነበረ ኃይል ነው። ብዙ የመንግስት ኮንትራት ይሰጠው የነበረ ድርጅት ነው። እና ከሌላው በተለይ ከአማራው region ጋር በምትመለከትበት ጊዜ፣ ከሶማሌው ጋር፣ ከአፋሩ ጋር፣ ከሌሎቹ ጋር በምትመለከትበት ጊዜ ከአዲስ አበባ ውጭ የትግራይ region ብዙ የ economic development ነበረበት። Relatively speaking ከሌላው ጋር በንጽጽር ስትመለከተው ማለት ነው። የዛን ጊዜ የነበራቸውን የኢኮኖሚ ቅድመት በዛ ላይ ጠንካራ ኢኮኖሚ build ማድረግ ይችሉ ነበረ። ጠቅላይ ሚኒስተሩም እንደመጣ ፖለቲካውን እስካልነካችሁብኝ ድረስ ሂዱ ስሩ ምናምን ነበር ያላቸው። የእሱ ችግር ሁልጊዜም ፖለቲካ ላይ አትምጡብኝ ነው። ያንን opportunity ተጠቅመው ትግራይን በኢኮኖሚ መገንባት ይችሉ ነበረ። ግን የትግራይ ፖለቲከኞች አንዱ እንትን ትምክህትና ትዕቢት አለ። እኛ exceptionalist ኦች ነን፣ የጥቁር እስራኤሎች ነን፣ በጥቁር body ውስጥ የተያዝን ነጮች ነን የሚል የ civilization ጀማሪዎች ነን ምናምን የሚል አቱቱ ቡቱቶ አላቸው። በዛ ላይ ነበረ ፖለቲካቸውን የቆመሩት። ከዛ በኋላ ተሸነፉ። በተሸነፉ ጊዜ ደግሞ በተለይ ለትግራይ ህዝብ በጣም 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 በህዝብም በሰውም በግድያም በጉዳትም በኢኮኖሚ ድቀትም የትኛውም region ኢትዮጵያ ውስጥ ካየው እና experience ካደረገው የባሰ ትልቅ አደጋ ላይ ጣሉት የትግራይን ህዝብ። አሁንም እንደገና ደግሞ ከተሸነፉም በኋላ ቆም ብለው እስቲ ምንድን ነው ያመጣልን እንደዚህ ትዕቢታችን፣ እኛ ከሌላው በላይ treat መደረግ አለብን የምንለው የት ነው ያመጣልን? እዚህ ያለንበት ቦታ ላይ ነው። እና at least ህዝባችንን ከአሁን በኋላ አሁን ካለበት እንዴት ነፃ ልናወጣው እንችላለን ብለው አስተሳሰባቸውን ከመቀየር ይልቅ የበለጠ ድሮ የነበሩበት ቦታ ላይ መሆን አሁን የሚፈልጉት። እንዲሁም አንድ ምሳሌ የሰጠሁት እዚህ ያልኩህ article ላይ ጃፓኖችና ጀርመኖች በሁለተኛ የዓለም ጦርነት ጊዜ ጦርነቱ ከመነሳቱ በፊት of course ከኛ በላይ ማንም የለ የሚል ትዕቢት፣ ደግሞ sense of superiority ምናምን ስለነበራቸው በዛ ጦርነት ውስጥ ገቡ። መጨረሻ ላይ ግን ጦርነቱ ላይ ተሸነፉ። ከተሸነፉ በኋላ አንድ ነገር ያደረጉት ነገር ምንድን ነው? መሸነፋቸውን ተቀበሉ። Humiliated መሆናቸውን፣ humiliation ኣቸውን ተቀበሉ። ያንን እንዴት ነው ካሁን በኋላ ከስህተታችን ተምረን ራሳችንን የምናድሰው ብለው reset አድርገው አዲስ system ፈጥረው አሁን ያሉበትን ቦታ ታውቃለህ። በጣም በአጭር ጊዜ ሀገራቸውን develop ለማድረግ ችለዋል። በአዲስ መንፈስ፣ በአዲስ አስተሳሰብ፣ በአዲስ paradigm። In general የኢትዮጵያ ባህል ያ የለውም። እንዲሁም ቅድም እንዳልከው እየተሸነፈ በመጣ ቁጥር ልኩ እየጨመረ ነው የሚመጣው። ይሄ በተለይ በአማራውና በትግራዩ ያለ ነው። የ northern culture ነው። ሙሉ ለሙሉ ኢትዮጵያ ማለት የምትችለው አይደለም። እና መሸነፍን ማመን ማለት ወንድነትህን ለጥያቄ ማቅረብ ተብሎ ነው የሚታየው እንጂ አሁን የ TPLF ሰዎች የሚያደርጉት ምንም ትርጉም ያለው ነገር አይደለም። በመጀመሪያ ደረጃ ሌላውን ተወው፣ የኢትዮጵያን ሕዝብ ተወው። የትግራይ ሕዝብ እኮ ራሱ በቃን፣ ጦርነት አታምጡብን፣ ሰላም ነው የምንፈልገው እያለ ነው። Even አሁን ዳያስፖራ ውስጥ በፊት ጦርነት ይምጣ፣ አንድ ጊዜ ሄደን ጦርነት እንጀምርና ቶሎ ጨርሰን ወደ development ኣችን እንግባ ምናምን እያለ ሲፎክር የነበረ ሁሉ የዳያስፖራ አክቲቪስት አሁን በከፊሉ ትንሽ ጋብ ብሏል። ስለዚህ ከኢትዮጵያ መንግስት የሚመጣባቸው ጫና ብቻ ሳይሆን ከራሳቸውም ህዝብ ደጋፊ የላቸውም። እንደገና ሌላ ዙር የጦርነት ዙር ለመጀመር። በሁለተኛ ደረጃ የተመለከትከው እንደሆነ፣ እያንዳንዱን ኢትዮጵያ ውስጥ ያለውን region የተመለከትክ እንደሆነ ሁሉም at least ለውጥ አድርጓል። የአመራር ትንሽ ብዙ ቶሎ ብዙ ለውጥ ያላደረገው የኦሮሞው ነው። ያው እሱም ቢሆን ከለማ ወደ ሽመልስ ሄዷል። At least አንድ ዙር። አማራ አይተዋል ስንት ጊዜ እየተበወዘ እንደሆነ። ሶማሌም ሰው ተቀይሯል። የደቡብ ህዝብም አዳዲስ መሪዎች ናቸው የገቡት። የትግራይ ግን አሁንም ለዚህ ላለንበት መቀመቅ፣ አገሪቷ ላለችበት፣ ትግራይ ላለችበት መቀመቅ ኃላፊ የነበሩት ሰዎች አሁንም ከእንትን ውስጥ መውጣት አልቻሉም። ግማሾቹ እኮ በምርኩዝ ነው የሚሄዱት። እንግዲህ I think ብዙዎቹ ከ70 ዓመት በላይ ናቸው።
እንዳውም አንድ አስተያየት ሰጥታል ዶክተር ዮናስ፣ ግማሾቹ ስትል ትላንትና ወዲያ it's quite unfortunate በጣም የኢትዮጵያ ፖለቲካ ጉዳይ ብቻ ራስህ የለጠፍከውን ላስታውስ። አቦይ ስብሃት በ90 ዓመታቸው አንድም ቀን ጦር ሜዳ ሳይደርሱ፣ ሳይቆስሉ፣ ሳያቆስሉ በ90 ዓመታቸው ካባ እየተደረበ ነው። 1 ሚሊየንም ግማሽ ሚሊየንም ወይም overall ላለፉት 50 60 ዓመታት ያለቀው የትግራይ ህዝብ እንደ ህዝብ ወጣቱ አብዛኛው ወጣት ስለሆነ ግን በጣም የቅርቡም ከሆነ ደግሞ አብዛኞቹ ወጣት ናቸው ባለፈው የረገፉት እና ያ ሁሉ ወጣት አልቆ በ90 ዓመታቸው በጣም የክብር ካባ፣ የክብር በጣም ልዩ የክብር ካባ ሲሸለሙ ነበር እና እሱንም ለጥፈ ነበረ ባለፈው። እና ይሄ cycle ኡ በጣም አይገርምም ወይ? አይደንቅም?
እሱ እኮ ነው። አየህ፣ እነዚህን ሰዎች accountable ማድረግ እንኳን ባይቻል እነዚህ ሰዎች accountable መሆን የነበረባቸው ናቸው። እነሱ የጀመሩት ጦርነት የብዙ ትግራይ እናቶችን ካለ ልጅ አስቀርቷቸዋል። ካለ ወንድም ካለ እህት አስቀርቷቸዋል። ልጆቻቸውን ካለ አባት ካለ እናት አስቀርተዋቸዋል። ያንን መለስ ብሎ በቃ ይሄ ህዝብ ይብቃው፣ ብዙ ተሰቃየ፣ በትክክልም ይሁን ትክክል ባልሆነም መንገድ ቢሆን ህዝባችን ተሰቃየ፣ አዲስ መንገድ እንፍጠርለት፣ ጦርነትን እናስወግድ። Okay፣ ተሰብስቦ ወረቀት መላክ ከሆነ ለነዚህ ለእንትን እኛ ባናምንም ቅሉ፣ እኛ ትክክል ነው ብለን ባናምንም ቅሉ፣ እስቲ እኛ እናሳይ፣ ጦርነትን ለማስወገድ ምን ያህል ድረስ እየሄድን እንደሆነ እኛ እናሳይ ብሎ እኮ ቢያደርጉ ከላያቸው ላይ ምንም የሚቀንስባቸው ነገር የለም ያን ወረቀት ለማስገባት። ግን ቅድም እንዳልኩህ ትዕቢት ነው። አሁንም ለደቡብ ከትግራይ በታች ላለው፣ ይሄ እነሱ ከአማራ ጀምረው ወደ ታች እንዳለ ጠቅላላ ያለውን እንደ እኩል አያዩትም ራሳቸውን ነው። ለዛም እኮ ነው እኛ 6% ብንሆንም ቅሉ ህዝብ ቁጥር እኛ የኢትዮጵያ ስልጣኔ ምንጭ ስለሆንን ለኢትዮጵያ national politics ላይ በ6% ብቻ መወሰን የለበትም የኛ influence። በትግሬነታችን ብቻ more ድምፅ ስጡን፣ ከቁጥራችን በላይ ስጡን ማለት ነው። በአሜሪካ የዛሬ 200 ዓመት ምናምን በባሪያ ዘመን አንድ ባሪያ የሚባል አንድ slave የአንድ ነጭ እንደ ሶስት አምስተኛ ነበር የሚታየው። እኩል ሙሉ ሰው ሆኖ አይታይም ነበር። ሶስት አምስተኛ ነው ለአንድ ነጭ አንድ ጥቁር ሶስት አምስተኛ ነው። በቃ የዛ almost ግማሽ ሰው ማለት ነው። የትግራዮኖችን እኮ የ TPLF ን political calculus የተመለከትከው እንደሆነ እኛ 6% አይገባንም፣ 25% ነው ልክ እንደ በፊቱ ከአማራና ከኦሮሞ ከደቡብ ህዝብ እኩል ነው ለእኛ መሰጠት ያለበት በሚሉበት ጊዜ ኦሮሞ 5 እጥፍ ከሆነ የትግራይ፣ አንድ ትግራይ የአምስት ኦሮሞ እኩል መቆጠር አለበት ነው።
ይህንን የሚለው ማን ነው? እንግዲህ በጣም clarify እንድናደርግ እንግዲህ አንተ ድርጅትን እንደ ድርጅት የ TPLF particularly old guard ኦችን ነው እንደ ድርጅት፣ ከድርጅት ውስጥም elite ኦችን ነው እያልክ ያለው። ህዝብ እንደ ህዝብ መሬት ላይ ያለው any እንግዲህ ሰፊው ህዝብ የምንለው እኔ የተለየ ፍላጎት የተለየው ስለሆንኩ የተለየው ነገር ይገባኛል የሚል ሀሳብም አስተሳሰብም ኖሮት አያውቅም እና ያንን መለየት እንዳለብን ነው።
No፣ ይሄ የ elite ኡ ነው። ከአሁን በፊት ማነው ይሄ ዳዊት ዮሐንስ ነው ስሙ፣ አንድ ጋዜጠኛ አላቸው። አቦይ ስብሃትን
ዳዊት ከበደ።
ዳዊት ከበደ አቦይ ስብሃትን የጠየቀው ይሄን ነበረ። የትግራይ እኮ የፖለቲከኞች የሚሉት እኛ የኢትዮጵያ የስልጣኔ መሰረቶች ነን። በ percent ደረጃ የኢትዮጵያን ሕዝብ 5% 6% ብንሆንም ቅሉ ለኢትዮጵያ ላይ ግን decision ለመስጠት 5% እና 6% ብቻ ነው የሚሰጣችሁ ከተባለ እኛን አይመጥነንም። ያለን አማራጭ ያንን enforce የሚያደርጉ ከሆነ መገንጠል ነው ብሎ አለው። ሲመልስለት እንዴት
ያ እንግዲህ ከጦርነቱ በፊት የነበረ ነው።
ከጦርነቱ በፊት የነበረ ነው። ግን even ይሄ ነገር ደግሞ በ within political elite የ TPLF ብቻ ሳይሆን የትግራይ የ political elite ኡ አመለካከት ነበረ። ከዛም circle ውጭ ያሉት ሁልጊዜም ምንድን ነው እነሱ በዚህ በስልጣኔ ምናምን ባይለውም ቅሉ በ population ብዛት ሳይሆን ስልጣን መከፋፈል ያለብን በ military power መሆን አለበት። ትግራይ በጣም ትልቅ military power ስላላት በዛ መጠን ብዙ ድምፅ እንዲሰጣት ያስፈልጋል ነው። እንግዲህ ያ ማለት ምን ማለት ነው? የፖለቲካ ኃይል መሳሪያ ያላነሱት፣ ኃይል የሌላቸው እነ ጉራጌ፣ እነ ትንንሽ ሌሎች ብሔሮች እና አፋር ምናምን Ethiopian politics ላይ ብዙም influence አይኖራቸውም። አማራ፣ ትግሬ፣ ኦሮሞ፣ maybe to some degree ደቡብ ህዝብ ካልከው፣ አለበለዛ ግን really መሳሪያ አንስቶ ከደከደየ ብሎ ይዋጣልን የሚለው ይሄ ሶስቱ ነው። እና
ስለዚህ አሁን የሚገባው አንድ የበለጠ ማብራሪያ ያለኝ፣ ባለፈው አንድ upcoming የሆነ፣ sorry, forthcoming፣ ይቅርታ፣ መጽሐፍ እንዳለ ወይም ደግሞ ወደፊት የሚታተም መጽሐፍ እንዳለና እሱ ላይ እየሰራ መሆኑን ያየው ይመስለኛል። እና ከዛ ውስጥ "Stupid It's Culture" የሚል ርዕስ ያለው አለ አይደለ? ባልሳሳት "Stupid It's Culture"
Culture stupid።
Culture stupid, the other way round አድርጌው ዞሮ ዞሮ እንደዛ ነው essence ኡ። እና more of የ political culture ኡ ችግር አለ ነው። ካለው የኢትዮጵያ culture ውስጥ የ psychological part አለው፣ ግን አሁን እያተኮረን ያለ ነው political culture ላይ ነው። እና ከዛ ጋም የምታያይዘው ነገር ያለ መሰለኝ። እና ምናልባት እሱን እንደዛ ያልክበት ምክንያት ምንድን ነው? ባጭሩ ከዚህ ጋር አያይዘ አሁን ከምናወራው ጉዳይ።
እንግዲህ የእኛ culture ምንድን ነው? Really ሰፋ ያለ ነው። Culture በምልበት ጊዜ የ bureaucratic culture አለ፣ የ social culture አለ፣ የ political culture አለ፣ የ elite ኡ culture አለ። እነዚህ ከአንዱ ውሃ ቢቀዱም ቅሉ የተለያየ group ጋር የምትደርስበት ጊዜ የተለያየ reflection ነው ያለው፣ የተለያየ ገጽታ ነው የሚያሳየው። የዚህ በተለይ በአማራው እና በትግራዩ ላይ የምትመለከተው ያው ባህል ከመሰረቱ ከሃይማኖት የተቀዳ ነው። ያ ሃይማኖት ደግሞ ሁለት part አለው። አንደኛው tenets ኡ ነው፣ መሰረቱ ነው። እሱ ያው በመጽሐፍ ቅዱስ በለው በቁርአን በለው ውስጥ ያለ ነው። የማትሰርዘው፣ የማትደልዘው፣ የማትቀይረው ነው። ይሄ አንድ element ኡ tenets of religion የምትለው ነው። በሁለተኛው በኩል ደግሞ tradition አለ። ከመጽሐፉ ውጭ through time በተለምዶ በ tradition develop እያደረገ የመጣ ነገር አለ። እነዚህ ናቸው tradition ኑ becomes ምንድን ነው ባህል የምትለው ከዛ ነው የሚቀዳው። እና የ21ኛው ክፍለ ዘመን ያለንበት ሁኔታ የራሱ culture አለው። የ international culture አለ፣ አመለካከት አለ። Culture ማለት የአስተሳሰብንም ሁሉ ይጨምራል። እና የትልቁ ኢትዮጵያ ውስጥ ያለን ችግር ምንድን ነው? በዚህ መሰረታዊ በሆነው በተለምዶ culture ኣችን ከእድገቱ ጋራ አብሮ መሄድ አልቻለም። ምክንያቱም ሰው culture ን እንደ ሃይማኖት ስለሚያየው፣ ሃይማኖት ደግሞ የማይቀየር የማይለወጥ ስለሆነ፣ እንደው culture ይቀየር በምትልበት ጊዜ ሃይማኖቱን የነካበት ነው የሚመስለው። አሁን ምሳሌ የሰጠሁት እዛ ላይ ምንድን ነው፣ አሁን በቅርብ በጣም አደጉ እያደጉ መጡ የተባለ በጣም ከጦርነት ውስጥ ደቆ in the 1970s አሁን ግን በጣም እያደገ even አሜሪካ ውስጥ ምንድነው electric car export ማድረግ የጀመረ ቪየትናም ነው። ከዛ ውጭ እንደገና ደግሞ ማነው ቻይና እና ጃፓንም አሉ ቶሎ በጣም አደጉ የሚባሉት። የነዚህ ሁሉ ሲንጋፖር ልትጨምር ትችላለህ፣ ሆንግኮንግ ልትጨምር ትችላለህ፣ ጃፓን ማነው ኮሪያን ልትጨምር ትችላለህ። እነዚህ ሁሉ የ economic policy በሚያወጡበት ጊዜ የ culture policy የሚያወጡ ነበረ። በቻይና እና በጃፓንማ በደንብ በህግ አስገድደው ነው culture ኣቸውን ያስቀየሩት። እኛ የኢኮኖሚ እድገት ያስፈልገናል፣ ባህላችን ደግሞ ወደኋላ የቀረ ስለሆነ ኢኮኖሚውን ይጎትትብናል። ስለዚህ ተብሎ በግድ በኃይል ነው የተቀየረው ጃፓን እና ቻይና። አሁን ደግሞ ቪየትናምን የተመለከትክ እንደሆነ በየ5 ዓመቱ የኢኮኖሚ የ5 ዓመት ፕላን በሚወጣበት ጊዜ የትኛው part of our ባህል የኛ የራሳችን የቪየትናምነታችን መገለጫ ስለሆነ የትኛውም ማዳበር አለብን፣ የትኛው part ደግሞ ለኢኮኖሚ እድገት መሰናክል ስለሆነ ለ political stability እና የ political development ም መሰናክል የሆነው ደግሞ የትኛው ነው ተብሎ ሁል ጊዜ የ cultural development strategy የሚባል document አብሮ ይወጣል። ኢትዮጵያ ውስጥ እንደዛ የሚባል ነገር የለም። ከነጭራሹ culture ያልክ እንደሆነ አንተ ማንነታችንን ልታጠፋ ኢትዮጵያዊነታችን ነው።
ከደቂቅ እስከ ልሂቅ ብዙ ጊዜ ብዙ ቦታ ላይ ቀርቤ ኢትዮጵያ አሁን ያለችበትን የፖለቲካም ይሁን የኢኮኖሚ ችግር መጀመሪያ የ culture ኣችንን ማነቆ ካልፈታን የትም አንደርስም
የሚል ነው። ከኔ ጋርም ራሱ አንዱ ቆይ መጀመሪያ እንደጀመረን አካባቢ ክፍል አንድና ሁለት አቅርበናል። ወደኋላ ተመልሳችሁ December 2021 ላይ ከዶክተር ዮናስ ጋር ያቀረብነውን እዩት። እችን ወስደን ወደ ህወሓት እናምጣው። አሁን እንዴት explain ለማድረግ እሱን ስለፈለግኩኝ፣ እኔ እሱን ስለሆነ የፈለግኩት።
ይሄ እንግዲህ really በተለይ culture የምትለውን በምትመለከትበት ጊዜ በተለይ ሰሜኑ ላይ የቂመኝነት culture አለ። የደም መበቀል culture አለ። እነዚህ part of our ምንድነው ዲኤንኤ ናቸው። በተለይ northern እንትን ላይ እየተመለከትክ እንደሆነ። ከዛ በላይ ደግሞ የዚህ የወንድነት የሚባለው culture አለ። የአንድ ቤተሰብ ወንድምህ ወይንም አባትህ የገደለ ሰው እስከ ሰባት ቤቱ ድረስ
ደመላሽ ይባላል። ደመላሽ ደመላሽ።
Exactly። እነዚህ አሁን ቀስ ቀስ እያሉ እንትን እያሉ ቢመጡም ቅሉ አሁን በቅርብ እንኳን አይተኸዋል። እነ ፕሮፌሰር የሚባለው ሀብታሙ ብቻውን ሳይሆን ሰባት ስምንት ሆነው ተሰብስበው ልደቱ ላይ ለሰባት ቤተሰቡ ድረስ መክፈል አለበት የሚሉት፣ ይሄ ሁሉ ዝም ብሎ ከአየር ላይ የተነሳ ነገር አይደለም። It's part of ባህል ነው። ግን እነዚህን አይነት ነገሮች በንግግር ስለማንፈታቸው፣ የእነዚህ አይነት ነገሮች ለፖለቲካም አንድነት ለመፍጠር፣ የፖለቲካ ላለብንበትም ቀውስ solution ለማምጣት፣ የኢኮኖሚንም እድገት እንቅፋት የሆኑ ናቸው ብለህ ተነጋግረህበት address አድርገህ ልትቀይረው የማትችልበት ደረጃ ላይ ስለሆነን ነው። ወደ TPLF በመጣህበት ጊዜ ቅድም እንዳልኩህ እንግዲህ እቺ ነው ሁልጊዜ ምንድነው ጀግንነት፣ እኛንን ጀግና፣ እኛንን ጦር ለእኛ ባህላችን ነው፣ ቀልዳችን ነው፣ ድግሳችን ነው የሚለው ይሄ የራስ መገለጫ እኮ ማለት ነው። አንድ ለምሳሌ
እሱ ግን አልቀዘቀዘም። እንደውም ጥሩ ነጥብ ነው ያመጣው። Before እና after አድርገህ ስታየው ልዩነት የለውም። ከጦርነት በፊት የነበረውና ከዛ በኋላ ይሄ አጠቃላይ አንደኛ ከ collective madness መውጣቱ፣ መውጣትና ያለመውጣት፣ ሁለተኛ የመተንፈስ፣ አሁንም don't take me wrong፣ ጦርነቱን ካየ በኋላ ምናልባት የጦርነት ብቸኛ ጥሩ ነገር ቢኖር፣ አቶ ጀዋርም ትላንትና ዲሲ ላይ በተናገረው ነገር ላይ ደግሞታል። ደጋግሜ ነው የምለው፣ ጦርነት መጥፎ ነው፣ ግን አንዴ ከገባበት በኋላ ጥሩ ነገር ሊኖረው የሚችለው ምንድን ነው? It serves as cognitive punch፣ cognitive punch፣ ያለፍክበትን እንድታይ፣ እንድትተነፍስ፣ introspection እንድታደርግ ነው የሚያደርገው። እና ከጦርነት በኋላ ትንሽ ለውጥ የለም፣ አልተነፈሰም ያሳቤው ማለት ነው።
በሁለት በኩል ነው እሱ ልታየው የምትችለው። እንዲሁም notice አድርገህ እንደሆን ይሄን ሰሞን አንድ post ያደረግኩት ፌስቡክ ላይ እንትን ነበረ። ከጦርነቱ በፊት መቀሌ ውስጥ any የ public event ሲኖር የምታየው ምንድን ነበር? ከነጭራሹ ሰማዩ ሳይቀር ቀይና ቢጫ ሆኖ ነበረ። የሚለበሰው ልብሱ እንኳን ሰውንና ፈረሱን፣ ፍየሉን፣ ዶሮውን ቀይና ቢጫ እየተለበሰ ህዝቡ እንዳለ ቀይና ቢጫ ባንዲራ ይዞ ልብሱን ራሱ ቀይና ቢጫ አድርጎ ቀይና ቢጫ ባህር ውስጥ ያለህ ነበር የሚመስልህ public event በሚኖርበት ጊዜ። አሁን መቀሌ ውስጥ public event በሚኖርበት ጊዜ ያቺ ባንዲራ ምናልባት 300 400 ሰው ከተሰበሰበ ሶስት አራት ቦታ ላይ ብልጭ ትል ይሆናል። ያ ባንዲራ የትግራይነትን nationalism እስከ ጥግ ድረስ mobilize ያደረጉበት ነበረ። አሁን ህዝቡ ያችን ባንዲራ ማየትም አይፈልግም። እንዲሁም የሚገርመው ነገር ከጦርነቱ በኋላ አሁን እሷን ባንዲራ ብዙ የምታያት ወይ ዳያስፖራ ውስጥ ነው ወይ አዲስ አበባ ነው። የኢትዮጵያ መንግስት organize አድርጎ የነበረው ሰልፍ ላይ ብታይ፣ ፎቶግራፉን ለጥፌዋለሁኝ፣ እንዳለ ህዝቡ ቀይና ቢጫ ባንዲራ ይዞ ነበር፣ ተሰጥቶት ነበረ ማለት ትችላለህ። አሁንም አቦይ ስብሃትንም እንትን ሲሉ እንዳለ መድረኩ ሁሉ በቀይና በቢጫ አንጸባርቆ ነበር። እሱን አሁን መቀሌ ውስጥ አታየውም። እሱን አሁን ትግራይ ውስጥ አታየውም። ምክንያቱም ህዝቡ በቃኝ ብሏል። ግን ህዝቡ
ግን አለ እኮ፣ ባለፈው ሰልፍ ግራና ቀኝ ወጥተው አልነበረም? እኔ እንዳውም comment አድርጌ በባንዲራው ላይ እንዳለ የተደበቀው ጂኒ ሁሉ ነው የወጣውና ባንዲራው ነበረ። Of course, okay።
እሱ ጋር ልመጣልህ
አለ ማለት ነው። ባንዲራው መቀሌ ላይ አይታይም የምትለው ባለፈው ሰልፍ ላይ ግማሹ የጌታቸውን ግማሹ የነደብረ ጽዮንን ወክለው ሲወጡ አልነበረም? ባንዲራውን ይዘው።
የትኛው? Okay, that's good point። እሱ ጋር ልመጣልህ ነበር። የትኛው ላይ ነበረ ያ ብዙ ይታይ የነበረው የሚለውን ራስህን ጠይቅ፣ ወይም ወደኋላ ሄድና ተመልከተው። የነ ደብረ ጽዮን ድርጅት በጣም እንትን እያደረገ ነው ያለው። ምንድን ነው፣ የህዝቡ opinion አለ። ከህዝቡ opinion ውጪ የነ ደብረ ጽዮን group የያዘው ደግሞ ያው ይሄ ምንድን ነው የድሮውን ይዞ እኝኝ ማለት ነገር አለ። ስለዚህ በአሁኑ ጊዜ በምንናገርበት ጊዜ፣ ስለ ፖለቲካ በምናወራበት ጊዜ really ስለ ህዝቡ አይደለም የምናወራው። ህዝቡ ድምፅ የለውም። ህዝቡ ድምፅ እንኳን ላሰማ ቢል የ political power base የለውም። የ organized የሆነ political power base የለውም። ተነስቶ interest ኡን assert የሚያደርግበት ኃይል የለውም። ያ ኃይል ያለው እነዚህ የ political እንትኖቹ ነው። እነሱ organize የሚያደርጉት ሰልፍ በወጣ ቁጥር አሁንም ታየዋለህ ይሄንን ባንዲራ። ህዝቡ በሚወጣበት ጊዜ ደግሞ ያንን ባንዲራ አታየውም። እኔ አንድ ሁለት ሶስት post ያደረግኳቸው አሉ። ተቃውሞ ብሎ የሚወጣ የትግራይ ህዝብ ሰልፎች ላይ እነዛ ባንዲራዎች አታያቸውም። እነ ደብረ ጽዮን organize የሚያደርጓቸው ላይ you see more of it, actually you see more of it የነጌታቸው ከሚያደርጉትም ሰልፍ ላይ ይልቅ። እና አሁንም የ TPLF ትልቁ ችግር ምንድን ነው? ይሄ ተጋዳሊት ነው የሚሉት፣ እኛ ተጋዳዮች ነን ምናምን የሚለው ነገር፣ ተሸንፈናል፣ humiliate
ተጋዳላይ።
ተጋዳላይ፣ ተሸንፈናል።
ታጋይ ማለት ነው።
ታጋይ ጀግና ማለት አስጨርሰናል። እስቲ አዲስ አመለካከት እንምጣ። በ2014 ለውጥ እኛ መርተነው ቢሆን ኖሮ እዚህ አንደርስም ነበር። 2018ም ወደ ትግራይ ከተመለስን በኋላ የፖለቲካ አጀንዳ ይዘን እኛ የምንለው ይሁን ብለን የእኛን አመለካከት ጫና ከመፍጠር ይልቅ ኢኮኖሚው ላይ ሰርተን ቢሆን ኖሮ አሁን ህዝባችን የተሻለ ቦታ ይደርስ ነበር የሚለውን አመለካከት ትተው አሁንም ልክ እንደ ድሯችን ተመልሰን rise እናደርጋለን የሚለው እንትን፣ where is culture coming? Culture እዚህ ላይ የሚመጣው ምንድነው መሰለህ? በተለይ የ intellectual ኡ culture dialogue ይፈልጋል። Dialogue ሲኖር የሀሳብ አሸናፊነት ይወጣል። Dialogue በሚኖርበት ጊዜ ህዝቡም participant ይሆናል። ያ culture ግን ኢትዮጵያ ውስጥ ስለሌለ pretty much እነዚህ ትንሽ የተወሰኑ ኃይሎች መሳሪያ የያዙ፣ organized ሆኖ ደግሞ የሚፈልጉትን በግድ መፈጸም የሚችሉ ኃይሎች የሚይዙት ነው። እና really ለምንድን ነው ለውጥ ሊመጣ ያልቻለው? ይሄን ያህል intellectual፣ ብቃት ያለው intellectual አለው። አማራው ብቃት ያለው intellectual አለው። ኦሮሞ ብቃት ያለው intellectual አለ ትግራይ ውስጥ። ግን ከ5% የማያንሱ፣ ከ5% የሚያንሱ ኃይሎች ናቸው ሁሉ ጥፋት የሚያጠፉት አማራም ውስጥ፣ ትግራይም ውስጥ፣ ኦሮሞም ውስጥ። ሌላው 90 95% የምትለው ምንድን ነው? ይሄ silent majority ሆኖ ቁጭ ብሎ ውስጥ ለውስጥ ያወራል እንጂ ፊት ለፊት ወጥቶ እነዚህን ሰዎች መጋለጥ እንትን አላደረገም።
አይችልም። አዎ፣ የእርግብና የቁራን ታሪክ ነው ያመጣው። እንግዲህ ወደሚቀጥለው እንድንጓዝ የእርግብና የቁራ ልዩነቱ ምንድን ነው? እርግብ 1000 ሆኖ አንድ ሰፈር ቢኖር፣ የሆነ ሰፈር ውስጥ ቢኖር፣ እንግዲህ አሁን የምለው እርግብ እንደዚህ የሚበዛበት ከተማ ላይኖር አይችልም። ግን ብቻ ገጠር ላይ እርግብ ቢበዛ የእርግብ ድምፅ ወይ ጠዋት ላይ የሆነ ሰዓት ላይ ነው ትንሽ የምሰማው፣ ድምፁም አይረብሽም። አምስት ቁራ ካለ ግን ለአንድ መንደር ይበቃል ብቻውን። ቁራ ከቤቱ ከእያንዳንዱ ቤት ላይ እየዘለለ ፍንጥር ፍንጥር እያለ ቋቋቅ እያለ መንደሩ ሙሉ ነው የሚረብሸው። የአምስት ቁራ እና የ1000 እርግብ ነው። እና እርግብን በ silent majority ብንወክለው በተጠረነፈው ህዝብ፣ ጥርነፋ ነው። የህወሓትን ፖለቲካ ካመጣ ነው ጥርነፋ ነው። ይጠረንፉታል። ነፃ አይደለም። Even ህወሓት ብቻ አይደለም for that matter፣ እንዳውም ትግራይ ነው to their credit አሁን ባለው ጊዜያዊ አስተዳደር የተሻለ ዲሞክራሲ፣ የተሻለ ሰልፍ የመውጣት፣ የተሻለ ሀሳብ የመግለጽ ዲሞክራሲ ያለው ትግራይ ላይ ነው። Bold ልንናገር የምንችለው መሀል አዲስ አበባ ላይ በራስ ፍላጎት ተነስተህ ሰልፍ ልትወጣ አትችልም፣ ልትቃወም አትችልም። በኦሮሚያ ላይ ልትቃወም አትችልም። አማራ ላይ ያንን ማድረግ አትችልም። So በአንድ በኩል it was a blessing in disguise፣ ምክንያቱም ሰዎች እየተቃወሙ ነው፣ ሀሳባቸውን እየገለጹ ነው። ግን በአጠቃላይ የ silent majority እና የጥቂት ልሂቃን፣ በተለይ በተለይ የእነ አቶ ልሂቃን፣ ከዚህ በፊትም ስላለን የሶስቱ ድምፁ ከፍ ብሎ የመሰማቱ ጉዳይ tragedy ነው። Unfortunately silent majority ብለን በየጊዜ የምናወራም they are absolutely silent actually በዚህ ሰዓት true to their nature አሁን በተለይ ኢትዮጵያ ላይ ያለው እና
ገበታ ሀሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።